እንደምን ዋላችሁ የተከበራችሁ አድማጮቻችን፣ የማህበራዊ ዋስትና ፕሮግራማችንን ጀምረናል። ፕሮግራሙን በትብብር ወደ እናንተ የሚያደርሱልን ደግሞ የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲና የኢትዮጵያ ብሮድካስቲንግ ኮርፖሬሽን ናቸው። ዘወትር ማክሰኞ ከ6 ሰዓት ጀምሮ በኤፍኤም አዲስ 97.1 ሬዲዮ ይቀርባል። የኤጀንሲውን የቴክኖሎጂ አጠቃቀምን ርዕሰ ጉዳያችን አድርገን መረጃ እንለዋወጣለን። ዘነቡ አደም ነኝ፣ ከኛ ጋር ቆዩ። ቴክኖሎጂ እንደሚታወቀው ዓለምን አንድ ያደረገ ትልቅ ኃይል እንደሆነ ይነገራል። በሚፈለገው መጠንም ባይሆን ሀገራችን ኢትዮጵያም የዚህ ዘመኑ የፈጠረው የቴክኖሎጂ ተቋዳሽ ናት። በተለይም ለሀገር እድገትና ለሕዝብ አገልግሎት ሲውል ደግሞ ጠቀሜታው የጎላ ነው የሚሆነው። ቴክኖሎጂ በትንሽ ጊዜ ብዙ አገልግሎት በመስጠት ተአማኒነትንም ከፍ እንደሚያደርግ ነው መረጃዎች የሚጠቁሙት። ዳዊት በሱ ፍቃድ በመንግስት ሰራተኛ ማህበራዊ ዋስትና ኤጀንሲ ከፍተኛ የኔትወርክ አስተዳደር ባለሙያ ነው። ከኔትወርክ ጋር በተገናኘ ሀሳቡን አጋርቶናል።
እኛ መስሪያ ቤት በቴክኖሎጂው ከሌሎች ፌዴራል መስሪያ ቤቶች በተወሰነ መንገድ ቀደም ብሎ ነው ቴክኖሎጂውን የጀመረውና መጀመሪያ 2002 አካባቢ ላይ ነው የመጀመሪያ የ data center ግንባታ ከ MCIT ጋር በመሆን የ data center ግንባታ ያካሄደው ማለት ነው። የ data center ና የሁለት region ኦችን ለ testing ያሰራበት ሁኔታ ነው ያለውኝና የአዲስ አበባንና መሀል region የሚባል አዲስ አበባ ላይ ያሉ ሁለት ለሙከራ እነዚህን በማሰራት እነዛ ላይ ያለውን ለውጥ ከታየ በኋላ የ centralized የሆነውን system እንዴት ማስቀጠል አለብን ብሎ እነዛን ካየ፣ በነዛ test አድርጎ እነዛን ለውጥ ካየ በኋላ ወደ ሌላ ውሳኔዎች ነው የሄደው። ፕሮጀክት ጽሕፈት ቤት ወደ ማቋቋምና በፕሮጀክት ጽሕፈት ቤቱ ስራዎችን የማሰራት፣ ያው በፕሮጀክት ጽሕፈት ቤቱ ሶስት ንዑስ ስራዎችን አስቀምጦ እንደ መጀመሪያ ሌላ ነገሮች ከመምጣታቸው በፊት ኔትወርክ ስለሚያስፈልግ እንደ መጀመሪያ ስራ ያው ኔትወርክን እንደ አንደኛ ስራ አድርጎ፣ በሁለተኛ ደረጃ digitalization፣ በሶስተኛ ደረጃ የሶፍትዌር ልማትን አድርጎ ያው ስራውን ጀምሯል። ወደ እኔ ስመጣ የኔትወርክ infrastructure ኡን ለመናገር የመጀመሪያው ስራው የሆነው ያሉንን የ region ጽሕፈት ቤቶች ከዋናው መስሪያ ቤት ጋር በኔትወርክ ማስተሳሰር ነበረ። ያሉንን region ኦች በኔትወርክ ማስተሳሰር 10 region ኦች ነበሩን። ሁለቱ ቀድሞ ስለተሰሩ ስምንቱን region ኦች በኔትወርክ የማስተሳሰር ስራ ተሰርቷል እና head office ላይ ሲሰሩ የነበሩ payroll፣ ህትመት እና የመሳሰሉ ሌላ ተያያዥ ስራዎችን ከዋና መስሪያ ቤት ኔትወርክ ከተሰራ በኋላ ወደ region ስራው እንዲወርድ ተደርጓል ማለት ነው።
ዘመኑ ካፈራቸው የቴክኖሎጂ መሳሪያዎች ጋር በቅርበት መስራት ከመጀመሩ በፊት ግን የተበታተነ የወረቀት ስራው አድካሚና እንደዚሁም ደግሞ ለመረጃ መጥፋት የሚያጋልጥ፣ ባለጉዳዮችንም ለእንግልት የሚዳርግ እንደነበረ ወጣት ዳዊት በመግለጽ ከቅርብ ጊዜ ወዲህ ግን በሀገሪቱ የሚገኙትን አብዛኞቹን የኤጀንሲው ጽሕፈት ቤቶችን በኔትወርክ ተሳስረዋል ብሎናል።
በፊት ወደዛ central የሆነ ግንኙነት ስላልነበረን የሚደረገው የነበረው payroll ኡ እዚህ ታትሞ በየ2 ወሩ በየወሩ የሚላክበት አጋጣሚ ነበረ። Payroll እየታተመ የሚላክበት አጋጣሚ ነበር ከዋና መስሪያ ቤት። ያንን የ region ኦች ኔትወርክ ከተሰራ በኋላ፣ የ region ኦችን ኔትወርክ መስራት ከተቻለ በኋላ centrally ያለንን መረጃ ቋት access እያደረጉ የጡረተኞች payroll እዛው እንዲታተም ተደርጓል። በተወሰነ መንገድ መቀነስ ተችሏል። ከዛ በቀጣይነት ግን ያ ብቻ ሳይሆን መሰራት ያለበት ቅርንጫፍ ጽሕፈት ቤቶችም ለ digitalization ዝግጁ መሆን ስላለባቸው የኔትወርክ infrastructure መስፋፋት አለበት ተብሎ ስለታሰበ፣ ፕሮጀክቱ የሚተቋቋምበት ዋናው ሀሳብ ያ ስለነበረም ቀጥሎ ለ56 ቅርንጫፍ ጽሕፈት ቤቶች የኔትወርክ ዝርጋታ ታስቦ ለ55 ቅርንጫፍ ጽሕፈት ቤቶች የኔትወርክ ዝርጋታው በተሳካ ሁኔታ ተሰርቷል። አንድ ቅርንጫፍ ጽሕፈት ቤት ያው እንደ ሀገር የደህንነት ችግር ስለነበረ በጊዜው እሷ ብቻ ታልፋል። ሌሎቹ 55 ቅርንጫፍ ጽሕፈት ቤቶች በተሳካ ሁኔታ ከዋና መስሪያ ቤት ጋር እንዲናበቡ፣ ከዋና መስሪያ ቤት ጋር በኔትወርክ እንዲያያዙ ተደርጎ አሁን centrally የመረጃ ቋቱን access ማድረግ ይችላሉ። እየተሰራ ያለውም digitalization ከቦታቸው ከዛው ከቅርንጫፋቸው ሆኖ ያለውን የጡረተኞች ፋይል ወደ central የሆነ ቋት ለማምጣት እየተሰራ ያለውን ስራ ከዛ ሆኖ centrally እየሰሩ ይገኛሉ ማለት ነው።
ስለዚህ የ10ሩም region እና የ55 ቅርንጫፍ ጽሕፈት ቤቶች በስራ ላይ ይገኛል። አሁን እንደ አዲስ የተከፈቱ አራት ቅርንጫፍ ጽሕፈት ቤቶች አሉ። ከነዚህ አራት ቅርንጫፍ ጽሕፈት ቤቶች ያው ኔትወርካቸውን እየሰራን እንገኛለን ከዋና መስሪያ ቤት ጋር ለማገናኘት። የአንደኛውን አዲስ አበባ ላይ ያለውን ቅርንጫፍ ጽሕፈት ቤት ያው በመጨረስ ላይ ነን። እስከ ነሐሴ ባለው ውስጥ የሌሎቹንም የቀሩትን ሶስት ቅርንጫፍ ጽሕፈት ቤቶች ጨርሶ ሁሉንም ወደ ኔትወርክ ለማምጣት እየተሰራ ነው ያለው ማለት ነው። መረጃ manually ሲሆንና ዲጂታል ሲሆን የተለያየ ነው፣ ለአገልግሎት ማለት ነው። Manual ሲሆን ፋይል ተፈልጎ ነው፣ የአንድ ጡረተኛ ፋይል ተፈልጎ ነው ውሳኔ የሚወሰንለት። ከ file shelf ውስጥ ፋይል ተፈልጎ ፋይል ሊጠፋ ይችላል፣ ምን ሊል ይችላል፣ ያው ፋይሉ ቶሎ ላይገኝ ይችላል። በወረቀት ሲሆን፣ manually ሲሆን ማለት ነው። Manually ሲሆን ምንድነው የሚደረገው? አሁን ለምሳሌ ዋና መስሪያ ቤት ላይ የአንድ ጡረተኛ ጡረታ ለማስወሰን ቢመጣ ከዚህ ቀደም ሌላ ቦታ ሰርቶ ከሆነ ምን ይደረጋል? እዚህ ተፈልጎ ከታጣ ለሁሉም region እና ቅርንጫፍ ጽሕፈት ቤቶች ይበተንና ያ ፋይል ተፈልጎ ነው የሚመጣው እና በዚህ ሰዓት delay ይፈጠራል ማለት ነው፣ መዘግየት ይፈጠራል። ስለዚህ ያንን መዘግየት በተወሰነ መንገድ አሁን እየቀነሰው ነው። ስራው ሙሉ ለሙሉ አልተጠናቀቀም፣ ግን አብዛኛው ከ60% ባላነሰ ሁኔታ ያንን እንትን ቀንሶታል። Central መሆኑ ማለት ነው። በፊት ውሳኔ ለመወሰን በ manual ነበር የሚወሰነው። አሁን በ normal በ software ነው የሚወሰነው። ሶፍትዌሩ ላይ ያለው service ያለው አገልግሎት ገብቶ ሙሉ መረጃ fill ሲደረግለት ሶፍትዌሩ የሚገባው ይሄ ነው ብሎ ያስቀምጣል ማለት ነው። ስለዚህ digitalized መሆኑ ለዚህ ነው ጥቅሙ ማለት ነው።
ከደንበኞችና ከአሰሪ ተቋማት ጋር በ e-service ወይም ደግሞ በኤሌክትሮኒክ አገልግሎት መስጫ መንገድ ባለሙያ የሆነው የኤጀንሲው የምዝገባ ቡድን መሪ ተወካይ ሻምበል መሀሪ ከምዝገባ ጋር በተገናኘ በዘመናዊ የአሰራር ስርዓት እንዴት እንደሚካሄድ ይነግረናል።
E-service የኤሌክትሮኒክስ አገልግሎት ነው። እንደ ተቋም ይህን system እንግዲህ አመት ሊሆንን ነው እየተጠቀምንበት ያለ ነው። በዚህ system የተለያዩ አገልግሎቶች ይሰጣሉ እንደ ተቋም። አሁን ግን በዋናነት በዚህ በምዝገባ ክፍል እየሰጠን ያለ ነው። የምዝገባ ከተቋማት ሰራተኞቻቸው እንዲመዘገቡላቸው ሲፈልጉ መረጃዎችን ወደኛ በ system online ይልካሉ፣ አሟልተው ይልካሉ። እኛ ደግሞ የተላኩትን መረጃዎች በትክክል ስለመምጣታቸው፣ scan ስለመሆናቸውና የተሟሉ ስለመሆናቸው ካየን በኋላ የጡረታ መለያ ቁጥር ይሰጣቸዋል ለሰራተኞቻቸው ማለት ነው። ከሰጠን በኋላ ወዲያውኑ ለሰራተኞች በስልካቸው SMS ይደረግላቸዋል። የጡረታ መለያ ቁጥራቸው ይሄ ነው የሚል። በዚያው በፍጥነት ይዘው ለአሰሪ መስሪያ ቤትም notification በግልባጭ እንዲያውቁት ይሆናል ማለት ነው። E-service አሁን እየሰራን ያለ ነው ይሄ ነው። በአጠቃላይ e-service የተለያዩ ጥቅሞች አሉት ያመጣልን እንደ ተቋም። ከነዚህ ውስጥ አንደኛ ወጪን ይቀንሳል። በፊት በ hard copy ምዝገባ ስናካሄድ የተለያዩ ወጪዎች አሉ ተያያዥ የሚመጡ። በወረቀት ነበረ፣ በወረቀት ነው፣ ቁጥር ይሰጣል፣ ፋይል ይከፈታል። የተለያዩ ወጪዎች አሉ። ፓርከር፣ ገመድ፣ ክላሴር የሚባሉ ተያያዥ ወጪዎች አሉ። እነሱን ይሄ ያስቀርቶልናል e-service ኡ። ሁለተኛው ጊዜንም ይቆጥባል። በፊት በ hard copy ሲሆን በጣም ብዙ ጊዜ ነበር የሚፈጀው። ቅደም ተከተሎች አሉ የሚሰሩ ስራዎች። አሁን ግን እሱን አስቀርቷል። ቁጭ ብሎ የሚሰራ ስራ ነው። ያ በመሆኑ ጉልበትን ይቆጥባል። ሶስተኛ ፍጥነትም አለው። በፊት በ hard copy በወረቀት ስራ በቀን አንድ ባለሙያ 15 ነበር ስታንዳርዱ። አሁን ይሄ e-service ከጀመርን በኋላ ግን በእጥፍ ከ25 እስከ 30፣ ከ20 እስከ 30 ባለው ሰራተኞች ለሆኑ ሰራተኞች ምዝገባ ማካሄድ አስችሎናል ማለት ነው። System ኡ በፍጥነት በኩል ደህና እያገዘን እንዳለ ያመላክታል። አገልግሎት ለመስጠትም በጣም በፍጥነት ለመስጠት አስችሎናል። ሌሎች ተቋማት ሰራተኞች አገልግሎት ለማግኘት እኛ ጋር ሲመጡ በፊት ፋይል አውጥተን ነበር አገላብጠን ፈልገን ገና መልስ የምንሰጠው። አሁን ግን እዚህ ቁጭ ብለን system ላይ ኮምፒውተር ቁጭ ብለን በስምና በእናት ስም search አድርገን በቀላሉ በፍጥነት ለዛ ባለጉዳይ መልስ መስጠት አስችሎናል እና እነዚህን የመሳሰሉት ጥቅሞች አሉት።
ከመንግስትና ከመንግስት የልማት ድርጅቶች ጋር ከሰራተኞች የጡረታ ምዝገባ ጋር በተገናኘ አልፎ አልፎ የሚያጋጥሙ ችግሮችም አሉ ብሎናል ወጣት ሻምበል።
E-service ከመጣ በኋላ እንደ ክፍተት ምናልባት የምናየው አዲስ እንደመሆኑ አንደኛ ሁሉም ተቋማት ስለ አገልግሎቱ ስለመጀመሩ መረጃ የላቸውም።
እኛ በተለያየ ጊዜ ስልጠና ሰጥተናል፣ ግን ሁሉንም ማዳረስ አልቻልንም እና ስልጠና ቢሰጥም ግን ያ ስልጠና የወሰደው ባለሙያ የሰው ሀብት እውቀቱን የሰለጠኑ ስልጠና ለሌሎቹ ሳያስተላልፍ ስለሚለቅ እንደ አዲስ ይሆንባቸዋል ተቋማት። በዛ ምክንያት e-service ኡ ስለመጀመሩ መረጃው አይኖራቸውም። ሁለተኛ ደግሞ በ e-service መሰጠቱ መረጃው ቢኖራቸውም ዝግጁነት የላቸውም ለመላክ። ምንድነው እንደ ምክንያት አንዳንድ ለ field ስንሄድም ስንጠይቃቸው እንደ ምክንያት የሚያነሱት ባለሙያ የለንም፣ እንደገና ደግሞ እሱን scanner ም የለን ለማስኬድ፣ በዛ በዛ ምክንያት ዝግጁነታቸው አነስተኛ ነው። ሶስተኛ መረጃው e-service ስለመሰጠቱ መረጃው ቢኖራቸውም አጠቃቀሙ ላይ ደግሞ ክፍተት አለባቸው። በዛ ክፍተት ስላለባቸው እንደ በፊቱ እንደ hard copy በቀላሉ እየመጣልን አይደለም። ቅጽ አንድ የሰራተኞቻቸው እንዲመዘግብላቸው በብዛት እየላኩ አይደለም። አጠቃቀም ክፍተት ስላለባቸው ነው። በአጠቃላይ እነዚህ ናቸው እንደ ክፍተት የሚታዩት። ብዙ እየሄድን ነው፣ ግን እንደ hard copy ው ግን አይሆንም። Hard copy ው በ hard copy በወረቀት እንደሚሰራው ስራ አልሆነም፣ አዲስ እንደመሆኑ። ምክንያቱም እየላኩ ስላልሆኑ፣ እኛ ደግሞ የምንሰራው ሲላክልን ነው። ግን በተቻለ መጠን እየቀሰቀስን ነው። ስልጠናም አንዳንድ ጊዜ እየሄድን እየሰጠን ነው እንዲልኩልን። ያ ባለመምጣቱ ያን ያህል እንትን ላይል ይችላል።
በወረቀትም የሚልኩ አሉ አሁን?
አሉ፣ ግን እየመለስን ነው። Website ኡ እየሰጠን በ system እንዲጠቀሙ እየመለስናቸው ነው። ማህደር ፍተሻ የሚባል አለ ተቋማት ላይ፣ ማለት ጡረታ ሊወጡ የተቃረቡ ሰራተኞችም ማህደራቸው የተሟላ መሆኑን ለማረጋገጥ እንወጣለን። Field ስንወጣ ጎን ለጎን ይህን ስልጠና እንሰጣቸዋለን። በዛ ለውጥ እየመጣ ነው አሁን የተወሰነ እና ከጊዜ በኋላ ደግሞ እየለመዱ ሲሄዱ በፍጥነት መስተናገድ ይቻላል የሚል የሁለታችን ትብብር ነው። በነገራችን ላይ ተቋማትና እኛ በትብብር የምንሰራው ስራ ሲሆን ነው ውጤታማ የሚሆነው የሚል ሀሳብ አለ። ወደፊትም በዛ አግባብ ነው የምንሄደው።
በስራቸው ከፍተኛ ቁጥር ያለውን ሰራተኛ የሚያስተዳድሩት የመንግስትና የመንግስት የልማት ድርጅቶች በተቋማቸው የሚሰሩ ሰራተኞቻቸውን የጡረታ ምዝገባ በቴክኖሎጂ የታገዘ ለማድረግ በዘርፉ የሰለጠነ ባለሙያም ያስፈልጋቸዋል ብሎናል የምዝገባ ባለሙያው ሻምበል መሀሪ።
Scanner ያስፈልጋቸዋል። Scan ተደርጎ ነው ወደ system የሚገባ። ሁለተኛ ራሱን የቻለ ባለሙያ ያስፈልገዋል። ከሌላ ጋር ተደርቦ የሚሰራ አይደለም። በወቅቱ መላክ አለበት ያ መረጃ ደግሞ፣ ምክንያቱም ወደፊት ጡረታ ሲወጣ አንድ ሰው የግድ ያስፈልገዋል። መረጃ ስለሚያስፈልገው ጊዜ ሰጠው ልክ እንደሌላው ስራ ሆን ብለው ለሰራተኞቻቸው አስበው ጊዜ ሰጠው የሚያስፈልገውን እቃዎች ገዝተው አዘጋጅተው ጊዜ ሰጠው መላክ አለባቸው መረጃዎችን ለማለት ነው። ሁለተኛ እዛ ጋም ሲልኩ መሞላት የሚገባቸው እንትኖች አሉ። ለምዝገባ ሶስት ነገሮች ያስፈልጋሉ በዋናነት የቅጥር ደብዳቤ፣ የህይወት ታሪክና ቅጽ አንድ የሚባል አለ። እነዚህ በዋናነት በጣም አስፈላጊ ናቸው። እነዚህ ከሌሉ አንዱ ከጎደለ ይመለስባቸዋል። ወደ እኛ ቢልኩትም እንመልስላቸዋለን አስተካክሉት ብለን ያኔ አስተካክለው ይመጣሉ። እነዚህ ሶስቱ አስፈላጊ ናቸው። ግን ሌሎችም ተያያዥ ማስረጃዎችም መላክ ይችላሉ። የልደት ሰርቲፊኬት አለ፣ የጋብቻ እነሱ እነሱ ካሉ ይያዛሉ። ሶስቱ ግን የግድ ናቸው። በሌላ ጎን ይሄ ቅጽ አንድ ሲሞላ ደግሞ የእናት ስም ያስፈልጋል። ቅጽ አንድ ላይ የእናት ስም ካልተሞላ መመዝገብ አይቻልም። የህይወት ታሪክ ደግሞ ልደት ዘመን ላይ ሰርዝ ድልዝ መሆን የለበትም። በዚህ አጋጣሚ በትክክል ነው መሞላት ያለበት። እንደዛ ከሆነ ተመላሽ ነው የሚሆነው። ስልክ መጠቀስ አለበት የባለመብቱ ሲመዘገብ እንዲያውቁ ማለት ነው። እነዚህን አሟልተው አንድ ሰራተኛ በተቀጠረ በ60 ቀን ውስጥ መረጃዎችን አሰባስቦ የመላክ ግዴታ አለባቸው ተቋማት። በዛ አግባብ እኛም መልስ እንሰጣለን በፍጥነት። በፊት ምንድነው በ hard copy በነበረ ጊዜ ፋይሎች በጣም ሰፊ ስለሆነ እኛ ጋር የተከማቸው ፋይል የመሰወር እንትን አለ እና ባለጉዳይ በጣም ይጉላላ ነበረ። አሁን ግን ይሄ የመሰወር እንትኑ በጣም ባዶ ነው ማለት ይቻላል፣ ጠፍቷል። ምክንያቱም ኦንላይን ያለው፣ ወደፊትም በ hard copy ቅጽ ሁለትም ኦንላይን ነው ይባላል፣ ግን እሱ አልተጀመረም። ግን አሁንም ቢሆን አሁን የተመዘገቡ ሰዎች አበል ቢጠየቅላቸው ፋይል አይጠፋም። System ላይ ስላለ ከዛ print አድርጎ መወሰን ይቻላል። ፋይል ጠፋ የሚባለው እዚህ ጋር አሁን አይመጣም ማለት ነው። እሱም በጣም አስቀርቶልናል።
የመንግስት ሰራተኛ ማህበራዊ ዋስትና ኤጀንሲ ከ600 ሺህ በላይ ጡረተኞችና ለበርካታ ሰራተኞች አገልግሎት የሚሰጥ ተቋም እንደመሆኑ ለዘመኑ የሚመጥን የቴክኖሎጂ አሰራር ሙሉ ለሙሉ ለመተግበር በእንቅስቃሴ ላይ ይገኛል። አሰራሩን በሚፈለገው ደረጃ የተቀላጠፈ ሆኖ ተገልጋዮች ሳይስተጓጎሉ መስተናገድ እንዲችሉ ደግሞ አሰሪ ተቋማትም አሰራራቸውን ማዘመን ይገባቸዋልም ብሎናል የኤጀንሲው የምዝገባ ቡድን መሪ ተወካይ ሻምበል መሀሪ።
አሟልተው አይልኩም። አሁን ለምሳሌ ቅጽ አንድ ብቻ የሚልኩ አሉ። ቅጽ አንድና የቅጥር ደብዳቤን ብቻ የሚልኩ አሉ። ሶስቱንም የማይልኩ አሉ። በብዛት የሚያጋጥመን አሁን እሱ ነው። ሶስቱ ካልተላኩ ደግሞ መመዝገብ አይቻልም እና አሟልተው የማይልኩ አሉ። ሁለተኛ scan ሲሆንም እየተቆረጠ scan የሚሆን አለ። ፎቶን ይቆርጡታል። ወረቀቱን ራሱ ግማሽ በግማሽ Scan ሲሆን በትክክል scan እየሆነ አይደለም። እንደገና ደግሞ የደበዘዘም ነው፣ ሲያነሱ የደበዘዘም ይላካል። እነዚህ አሁን በተቋም ሲልኩ ያየናቸው ክፍተቶች ናቸው። እንመልስባቸዋለን እንደገና አስተካክለው እንዲልኩ። ምክንያቱም ያኔ ሲወሰን ያየተ የሆነ በትክክል የተሟላና የሚነበብ የተሟላ በደንብ scan የሆነ መረጃ ነው መግባት ያለበት።
በ hard copy መጥተው የማትቀበሉበት አጋጣሚ አለ? እንደየሁኔታው የምትቀበሉበት?
በአብዛኛው አንቀበልም፣ ግን special case አሉ። እነዚህ ብሔራዊ መረጃ ደህንነት የሚባሉት እነሱን እንቀበላለን፣ ለ safety ሲባል ማለት ነው። እነሱን በ hard copy እናስተናግዳለን። ሌላውን ግን በአጠቃላይ online በ e-service እንዲጠቀሙ ነው።
የመንግስትና የልማት ሰራተኛ በዛ ነው የሚስተናገድ።
ሁሉም በ system ነው የሚስተናገዱት።
ይልካሉ ግን እንደዛ አድርገው አፋጥነው
ይልካሉ። እኛ በፈለግነው መጠን ግን እየላኩ አይደለም። እንዳልኩሽ ቅድም በጠቀስኳቸው ምክንያቶች በፈለግነው ልክ እየላኩ አይደለም። እንግዲህ ወደፊት አብረን በትብብር ስንሰራ አቅማቸው እያደገ ሲሄድ የተባለውን አሟልተው ሰራተኛ scanner ኡን እሱን አሟልተው ክፍተት ያለባቸውን ደግሞ እኛም ስንሄድ ስልጠና ስንሰጣቸው አጠቃቀሙን ክፍተት ያለባቸውን በአጠቃቀም አካባቢ ስልጠና ሰጠናቸው ወደፊት ይስተካከላል የሚል ግምት አለኝ እንጂ አሁን ባለው እንትን ያን ያህል እየላኩ አይደለም። አዲስ ከመሆኑ አንጻር ቴክኖሎጂ አሰሪ መስሪያ ቤቶች ማድረግ ያለባቸው ሰራተኞቻቸው እንደተቀጠሩ የህይወት ታሪክ ይሞላሉ። ልክ ስራ እንደጀመሩ እነሱም የድካሙን መጨረሻ እድሜ ጡረታ ሲወጣ መረጃ ካልተሟላ ይጉላላል። አሁን እንደምናየው ማለት ነው። በመረጃ ነው የሚወስነው። መረጃ ከሌለ 30 20 ዓመት አገልግሎ ያለምንም እንትን ይጉላላል። መረጃ ከሌለ ያን ለማስቀረት ከአሁኑ ሰራተኞቻቸው እንደተቀጠሩ መረጃዎችን አሟልተው አዋጁ እንደሚለው በ60 ቀን ውስጥ ማሳወቅ አለባቸው። ለመንግስት ሰራተኞች ጡረታ እንዲሰጣቸው መረጃዎችን የመላክ ግዴታ አለባቸው፣ እንደ አንድ የስራ ክፍል ይዘው ማለት ነው። ከዛ ውጭ ስለ አገልግሎቱ ያልገባቸውና ግር የሚላቸው ነገር ካለ የእኛ ተቋም አለ። ከዛ ውጭ ደግሞ ዋናው system ኡን የሚሰራው ሳይንስና ኢኖቬሽን የሚባለው ተቋም ነው። እሱን ይሄን እንትን የሰራው ከዛም መረጃ ማግኘት ይችላሉ። እኛም ደግሞ በተቻለ መጠን ከነሱ ጋር በምንሄድበት ጊዜ ክፍተቶቻቸውን እየሞላን የተሻለ አገልግሎቶችን እንሰጣለን የሚል ግምት አለኝ።
ከዘመኑ ጋር የዘመኑ አሰራሮችን ለመዘርጋት የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ እያከናወናቸው ያሉትን ዘመናዊ የቴክኖሎጂ አሰራር ላይ አተኩረን መረጃ ሰጥተናችኋል። ተጨማሪ ማብራሪያ ለማግኘት ደግሞ የኤጀንሲው የነጻ የስልክ መስመር 888 ወይም ደግሞ 0111 23 27 19 ላይ ደውላችሁ ተጨማሪ መረጃዎችን ማግኘት ትችላላችሁ። ከኛ ጋር ለነበራችሁ ጊዜ ምስጋናችን ከልብ ነው። በሰላም ዋሉ።